ጎፋ ዞን ማህበረሰብ ከማሌ ማህበረሰብ ጋር በተለያዩ ሁኔታዎች በጋብቻ በተለያዩ ማህበራዊ ኑሮ ላይ አንድ የነበረ ህዝብ ከዚህ በፊትም አሁንም አንድ ላይ የምንኖር ህዝቦች ስለሆነን በዚህ በደረሳቸው ድንገተኛ አደጋ በጣም አዝነናል። የማሌ ህዝብ ሁሉም ይህንን የደረሰውን እክል በጣም ከልብ ሀዘናቸውን ገልጸዋል። ይህንን የማሌን ህዝብ ሀዘን እና የተጎጂ ቤተሰቦች የደረሳቸውን ጉዳት በአይንም ተመልክቼ ለማየትና ለተጎጂ ቤተሰቦች ቁሳቁሶችንና ምግብና ምግብ ነክ ያልሆኑ ቁሳቁሶችን እንደዚሁም ገንዘብን ድጋፍ ለማድረግ ነው ወደዚህ ስፍራ የተገኘሁት ማለት ነው።
የሚያሳዝን ሁኔታ ላይ ሰው እያለን ደርሰን አይተናል። ሰዎችም አጽናንተናል። ይሄ እንግዲህ እግዚአብሔር ፈቃድ ምን እንደሆነ እና እግዚአብሔርን ጸልየን መጥተናልና ብዙ ሰው ተጎዳ፣ ተበላ፣ የሚያለቅሱት ብዙ ናቸውና በጣም በሚገርም ሁኔታ ነው እና ያየነው። እግዚአብሔር እንዲያጽናናችሁ ማጽናናትን እግዚአብሔር እንዲሰጣቸው ለህዝቡ ማጽናናትን ሰጥተን እናም አልቅሰን ከዛ ቦታ ላይ እግዚአብሔርን ደግሞ ጸልየን ወጥተናል። እግዚአብሔር አምላክ ለምድሪቱ ምሕረት እንዲያደርግ ነው እና አሁን ልመናችን ሌላ አይደለም። እግዚአብሔር ምድሪቱ ላይ ምን እንዳየ እግዚአብሔር ያውቃል ብያለሁ። ቦታ ላይ እግዚአብሔር ያውቃል። እግዚአብሔር ሳያውቅ የሚሆን ነገር የለምና እግዚአብሔር ምሕረት እንዲያደርግ የኢትዮጵያ ሕዝብ ሁሉ ለዛች ምድር እጁን ወደ እግዚአብሔር ዘርግቶ እንዲጸለይ ነው የኔ ሀሳብ፣ የኔ ዓላማ ይሄ ነው።
እዚህ ባየነው ነገር እጅግ በጣም ልባችን ተሰብሯል፣ ልባችን ተጎድቷልና በዚህ አጋጣሚ ለመላው የጎፋ ሕዝብ እንዲሁም ይሄ ለጎፋ ሕዝብ ብቻም ሳይሆን እንደ ኢትዮጵያም ትልቅ ሀዘን ቀን ሆኖ ያለፈ ስለሆነ በጣም ለሁሉም ለመላው ኢትዮጵያ ሕዝብ ፈጣሪ መጽናናትን እንዲያድል በዚህ አጋጣሚ ለማሳሰብ ፈልጋለሁ።
የተፈጠረው ነገር በጣም እንደ ወረዳ የተሰማን ሀዘን፣ ያን ሀዘን እንደ ወረዳ ህዝብ እንደ ወረዳ መንግስትም በጎፋ ላይ የተፈጠረው ክስተቱ እንደኛ ህዝብ ነው። ስለዚህ በአካል ደርሰን ድጋፍ ማድረግ አለብን ብለን ነው ወደዚህ የመጣነው። ይዘን ያመጣነው በምግብ ነክ እና አልባሳት በግምት ወደ 50 ሺህ የሚገመት አልባሳት ይዘን መጥተናል። ከዛ ውጪ በ cash ገንዘብ ወደ 50 ሺህ የሚሆን ገንዘብ ይዘን አስረክበናል።
በሰዓታት ልዩነት ከሰማን በኋላ እጅግ በጣም አዝነናል። እዚህ ቆሜ ለመናገር አይዟችሁ ለማለትም ሞራል የለኝም። በጣም ያሳዝን ነው። መላ ህዝባችን ይህንን ክስተት ሲሰማ በጣም አዝነናል። አሁንም ፈጣሪ ብርታቱን ይስጣችሁ። እንደ ዞናችን ህዝብ ከጎናችሁ ቆመን ልናበረታታችሁ፣ ልናጽናናችሁ መጥተናል። ስንመጣም ባየነው ነገር በጣም አዝነናል። መጽናናቱን የሚሰጠው ብርታቱን የሚሰጠው ፈጣሪ ያጽናናችሁ። እስኪበረታቱ ድረስ ከእናንተ ጎን ቆመን ልናበረታታችሁ፣ ልናግዛችሁ እንደ ዞናችን ከእናንተ ጎን እንዳለን ለመግለጽ ወዳለሁ። ለዚህ ህዝብ ይህ አይገባም። የሆነው ሆኗል። ምንም ማድረግ አንችልም። ከላይ ነው የመጣው። ፈጣሪ አበረታታን። እጅግ አድርጌ አመሰግናለሁ።
ማንም ያልጠበቀው እጅግ በጣም ከባድ፣ ልብ የሚሰብር አስደንጋጭ አደጋ ገጥሞናል። የቀበሌው ነዋሪ ሁለት ቤተሰብ ላይ ነበር የተፈጠረው። ይህ ድንገተኛ የተፈጥሮ አደጋ፣ የመሬት መንሸራተት አደጋ በሁለት ቤተሰብ ላይ ሲከሰት አደጋ የገጠመውን ቤተሰብ ለመርዳት እየተረባረበ ሳለ በቅጽበት እጅግ በጣም አስደንጋጭ በሆነ ሁኔታ፣ እጅግ በጣም ልብ በሚሰብር ሁኔታ፣ ማንም ያልጠበቀውና ፋታ ነሺ በሆነ መንገድ መላው ሕዝባችን ላይ አሁን የምታገኙት አይነት ስሜት የሚፈጥር አደጋ ገጥሞናል። በዚህም እጅግ በጣም ከፍ ያለ ቁጥር ያለው ሕዝባችን በቅጽበት ሕይወቱን ተነጥቋል። ሕፃናት ከቤት ቤተሰቦቻቸው ሲወጡ እንደሚመለሱ ነግረዋቸው ሌሎችን የተጎዱትን ለማገዝ ነበር የወጡት። አዛውንቶች ታላላቆችን ቤታቸው እንደሚመለሱ እርግጠኛ ሆነው ነበር የወጡት። ነገር ግን የታሰበው ሌላ፣ የሆነው ሌላ ሆነ።
እዚህ የተከሰተውን ክስተት አጠቃላይ እንደ ዜጋም በጣም የሚያሳዝን ነገር ስለሆነ ሁላችንም ወደዚህ መጥተን ይሄን ነገር ለመደገፍ የወረዳ ህዝብ ወክለን ወደዚህ መጥተናል። ስለዚህ ይሄን ድጋፍ የሚቀጥል ድጋፍ መሆኑን ለማሳሰብ እፈልጋለሁ።
እዚህ ቦታ የተገኘነው በጎፋ ዞን በደረሰው ድንገተኛ አደጋ የተጎዱ ዜጎች ለመርዳት ነው። ለዚህ በአደጋው ያው በጣም ያዘንና የተጎዱ ዜጎቻችን መጽናናት እንመኛለን።
እጅግ በጣም መንፈስ በሚረብሽ መልኩ ቦታው ላይ ተገኝተን ያየነው ነገር በጣም ያለቀስንበት፣ እጅግ በጣም ያዘንበት ሁኔታ ነው ያየው። ስንሰማና ሚዲያ ላይ ስንከታተል የነበረው በአካል መጥተን ስናይ የመጨረሻ የሚረብሽ ሀዘን ውስጥ የከተተን አይነት ሁኔታ ነው ያለው። እግዚአብሔር እንግዲህ መጽናናቱን ይስጣቸው እንላለን።
ወገኖቻችን ለመድረስ እንደኛ ከተማ ወረዳ ተጉዘን እዚህ መጥተን አንዳንድ ድጋፎችን አድርገናል። እውነትም ሰው ሊያጽናናቸው አይችልምና ፈጣሪ ነው ማጽናናት የሚችለው። እኛ በአካል ተገኝተን ያየነውና የተመለከትነው ጉዳት በጣም የሚያሳዝን ነው። እንደ ዜጎች እንደ ወገኖቻችን ስንመለከት በጣም የከፋ ነውና በእውነት ፈጣሪ ነው ሊያጽናናቸው የሚችለው፣ ፈጣሪ ነው ሊያጽናናቸው የሚችለውና በተቻለን አቅም እንግዲህ ለመድረስ ሞክረናል። እነዚህ ድጋፎች አድርሰናል በአካል ማለት ነው።
የተሰማንን ሐዘን ቢያንስ ሄደን ወንድሞቻችን ደርሰን ያው ሀዘናቸው መካፈል አለብን ብለን አጠቃላይ ማህበረሰባችንና በዳሰነች ወረዳ ህዝብ አስተባብረን እንግዲህ ያለን ነገር ያው ስናይ በጣም በሚያሳዝን ሁኔታ ላይ ነው ያለው። ያው በጣም በጣም እንግዲህ ለሶስት ወይም ለአምስት እማወራ ወይ አባወራ ለማዳን ብሎ የወጣ ህዝብ እንግዲህ ሙሉ ነው ማለት በዛ ህይወታቸው ሊያጡ የቻሉና በጣም በሚያሳዝን ሁኔታ በጣም ያሳዝናል። እኔ በጣም ነው ለዚህ በጣም ነው በልብ በጣም ነው ተጎዳው ማለት ይቻላል። እንደ ወረዳችን እንደ ህዝባችን ያው የነሱ ህመም የኛ ህመም ነው ብለን ማህበረሰቡ ላይ ያለው ነገር ተደጋግፈን እንቀጥላለን ብለን የሚያስበው።
እዚህ አካባቢ ላይ የተጎዱ ማህበረሰብና ቤተሰቦች እግዚአብሔር መጽናናቱን እንዲሰጣቸው፣ የቀሩ ወገኖችም እንደዚሁ ከዚህ በኋላም መቋቋሚያ የሚሆኑ ድጋፎችን ለመጀመሪያ ዙር ይዘን ተገኝተናል። በሚቀጥለውም የምናደርግ መሆኑን ለማሳወቅ ነውና እጅግ በጣም በደረሰው አደጋ አዝነናል። ልባችን ተሰብሯል። እግዚአብሔር መጽናናቱን እንዲሰጣቸው ይመኛሉ።
ይህንን የአደጋ ዜና የሰሙ፣ በመልካም በክፉ ከጎናችን ሳይለዩ የኖሩ የነበሩ ህዝቦች ሲመጡ፣ ሲጠይቁ፣ ስሜታችንን ሲጋሩ፣ ሲያጽናኑን ቆይተዋል። የእናንተም ይሁ ነው። እጅግ በጣም በብዙ ነገር የምንተሳሰር፣ በብዙ ነገሮቻችን አብረን የምንቆም ህዝቦች እንደሆንን ዛሬ ደግሞ በድንገትና በቅጽበት በገጠመን አደጋ ከአካባቢው ሁላችሁም ነቅላችሁ መጥታችሁ ስሜታችሁን፣ ሀዘናችን ልትጋሩ በመምጣታችሁ ደግሜም በዞኑ ስም ምስጋናዬንና አክብሮቴን መግለጽ እፈልጋለሁ።
እስከ 100,000 ብር ድጋፍ አድርገናል። ያው ይሄ ድጋፍ በቂ ባይሆንም እንግዲህ መተን ጠይቀናል። የተለያዩ ቁሳቁሶች፣ ፍራሾች፣ እንዲሁም ዱቄት እስከ 150 ኪሎ ግራም ዱቄት፣ ሌሎች ምግቦችም የተካተቱበት ነውና ስለዚህ በጣም አደጋው በጣም ከመብዛቱ የተነሳ፣ በጣም የሚያሳቅቅ ከመሆኑ የተነሳ እግዚአብሔር መጽናናት እንዲሰጣቸው፣ እንዲያጽናናቸው እኔ እመኛለሁ።
በአይነት ከ96 ሺህ ብር በላይ የሚገመት የተለያዩ ቁሳቁሶችን ይዘናል። በጥሬ ገንዘብም ወደ 30 ሺህ በጥሬ ገንዘብ ይዘን ነው የመጣነው። ይሄ የመጀመሪያ ዙር ነው፣ የመጨረሻ አይደለም። አሁን ወደዚህ ከመጣንበት ጊዜ ጀምሮ ወጣቱ ትልቅ የሀብት ማሰባሰብ ስራ በየከተማው እያደረገ ነው ያለውና ቀጣይ ደግሞ የኛ ድጋፍ እንደሚቀጥል በዚህ አጋጣሚ ለማሳሰብ ነው። ደግሜ መግለጽ የሚፈልገው ፈጣሪ ለሞቱት ነፍሳቸውን በአጸደ ገነት እንዲያኖርና ለወዳጅ ዘመድ ሁሉ እግዚአብሔር መጽናናትን እንዲሰጥ ይመኛል።
ያው በአይነት በመጀመሪያ ያው አምስት ቦንዳ መጥተናል። 15 ሸራ ማለት ነው። 15 ሸራ ማለት እያንዳንዱ ያው 90 ይይዛል ማለት ነው። 90 ፍሬ፣ በ cash ደግሞ 50,000 ብር ይዘና አጠቃላይ በ300,000 የሚጠጋ ገንዘብ ነው ያው ድጋፍ ነው ወደዚህ እንዲያመጣ ያደረገን ማለት ነው።
በተፈጠረው አደጋ በጣም እጅግ የሚያሳዝን ልብ ሰባሪ የሆነ ክስተት ነውና ይህንን ሀዘን ደርሰን ለመላ ጎፋ ሕዝብ እና በተለይ ለተጎጂ ቤተሰቦቻቸው ለማጽናናት ነው የመጣነው። ከመነሻው ጀምሮ በጣም አዝነናል። እንደ ጎረቤት ዞን ወንድም ሕዝብ ነው። በዚህ ክስተት ከሰማን ወዲህ በጣም ስላዘነን ሁሉንም አመራር ማለት በሚቻል መልኩ ከሁሉም ወረዳዎች አስተባብረን የሀገር ሽማግሌ፣ ሃይማኖት አባት በጋራ ደርሰን ህዝቡን ብናጽናና በሚል ነው የተገኘነው። እዛም ሆነን የተሰማንን ሀዘን በአካልም እዚህ ስንመጣ ያየነው በጣም አስደንጋጭና በጣም የሚያሳዝን ክስተት ነው። ፈጣሪ መጽናናቱን ይስጣቸው ማለት ፈልጋለሁ።
አደጋው ሲከሰት ባልጠበቁበት መንገድ ስለሆነ ያው ለቀለብ የሚሆናቸውን የፉርኖ ዱቄት፣ ዘይት፣ ሳሙናና የልብስ ማጠቢያ የቡኮ ባዝ አምጥተንላቸዋል። እጅግ በጣም የሚያሳዝን ሁኔታ ነው ያለው። እግዚአብሔር አምላክ መጽናናቱን እንዲሰጥላቸው ለሕዝቡ መረጋጋትን እንዲሰጥ እላለሁ።
ስንመጣ በአካል ደርሰን ልናጽናናቸው ከዛም ይህንን ለተጎዳ ሰው እንደ ወንድም ህዝብ ደርሰን ድጋፍ ብናደርግ በሚል ነው የመጀመሪያ ዙር ጊዜያዊ ድጋፍ ለማድረግ ነው የመጣነው። ይህንን ለማድረግ አስበን ስንመጣ ከሁሉም መዋቅሮቻችን ለዚህ አሁን ተፈናቅሎ ላለው ማህበረሰብ ጊዜያዊ እርዳታ ብናደርግ፣ ድጋፍ ብናደርግ የሚል እሳቤ ይዘን ሁሉንም አስተባብረን ነው የተገኘነው። በአጠቃላይ ወደ 1.2 ሚሊዮን አካባቢ የሚፈጅ ድጋፍ ነው ይዘን የመጣነው። ድጋፉ ምግብ ነክ አለን፣ የመጠለያ፣ ሌሎች የንጽህና መጠበቂያ እቃዎችንም ጨምሮ ነው የተገኘነው። ይሄ ለእኛ እንደ ወንድም ህዝብ የመጀመሪያችን ነው። ከዚህ በኋላም ይሄ ለተጎዳ ህዝብ ከጎናቸው ቆመን ልናጽናና፣ ልንደግፋቸው በዚህ አጋጣሚ ሙሉ commitment አለን። ፈጣሪ አሁንም ቢሆን ይህንን የተጎዳውን ህዝብ እንደዚህ አስደንጋጭ የሆነ ክስተት ከዚህ በኋላም ፈጣሪ ይህንን ህዝብ እንዲጠብቅና አሁን የተፈጠረውን ነገር ደግሞ ይበልጥ ህዝቡ ተጠናክሮ በተረጋጋ ሁኔታ ወደ ኑሮ እንዲገባ የማድረግ ስራ ከመንግስት ጋር አብረን እንደ ዞን ከዞኑ መንግስት ጋር ለማገዝ፣ ለመደገፍ ነው የምናስበውና በድጋሜ በጣም የሚያሳዝን ስለሆነ ያየነው ነገር በጣም አስደንጋጭም ነው። እንግዲህ እኛ ስላለን ብቻ ሳይሆን ፈጣሪ ዋናው ብርታቱን መጽናናቱን እንዲሰጥ በዞኑ ስም በድጋሜ እመኛለሁ።
ህዝባችሁ ህዝባችን ናቸው። ወገኖቻችሁ ወገኖቻችን ናቸው። ጉዳታችሁ ጉዳታችን ነው። ስሜታችሁ እንዲሁም ስሜታችን ነው ብላችሁ ስሜታችንን ልትካፈሉ፣ ሀዘናችንን ልትካፈሉ በትልቅ ወንድማማችነትና አብሮነት ስሜት ዛሬ በክፉ ቀናችን ስሜታችን ልትጋሩ ስለመጣችሁ በጎፋ ዞን አስተዳደር ስም የላቀ ምስጋናዬንና አክብሮቴን እገልጻለሁ።
ወንድማማችነታችን በበጎ ቀን ብቻ ሳይሆን በዚህ በጨለመ ቀን ጭምር በእርግጥ በማያወላዳ መንገድ ስለገለጻችሁ ልባዊ ምስጋናዬን ለማቅረብ በድጋሚ እፈልጋለሁ።